ሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል የሰሩ ይህ በሪቨር ቲቪ ተዘጋጅቶ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል ነክ የሆኑ ጉዳዮችን፣ አገልጋዮችን፣ በወንጌል ላይ ሰፊ ድርሻ ያመጡ ሰዎችን ታሪካቸውን እንዳስሳለን፣ እናወራለን። ዛሬ ስለ ነቢይነትና ስለ ወንጌል እናወራለን። አጠገቤ በጣም የተወደደ የእግዚአብሔር ሰው ነቢይ ኢዮብ አለ። ነቢይ ኢዮብ ዋቅቶላን ስለ እሱ ትንሽ ልንገራችሁ። እንዲያው እግዚአብሔር በጣም ሲሰራበት አይቻለሁ። በነቢይነት፣ በአጋንንትን በመለየት፣ መናፍስትን በመለየት፣ በኃይል በመገለጥ፣ የእግዚአብሔር ክንድ ሲገለጥበት በትንቢት መንፈስ፣ በኃይል መንፈስ ዓይኔ አይተዋል። ዛሬ ነቢይነትና ወንጌልን አብረን እናያለን። ተከታተሉ። ነቢይ እንኳን ደህና መጣ። እንዲያው ፈቃደኛ ስለሆንክ በሪቨር ስም አመሰግናለሁ። እንዲያው ትንሽ ስለ ራስ አንዳንድ ነገሮች ለተመልካቾች ብታስተዋውቀን ደስ ይለኛል።
እሺ፣ ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ስለሰጠን እድል የአምላካችን ስም የተባረከ ይሁን። ሙሉ ስሜ ኢዮብ ዋቅቶሌ ይባላል። አገልግሎቴ በነቢይነት ነው የማገለግለው። እንግዲህ ለረጅም ዓመት በጅማ አማኑኤል ቤተ ክርስቲያን ውስጥ ከልጅነቴ ጀምሮ አድጌ በዛው ደግሞ በነቢይነት ordain ተደርጌ officially ከ2003 የኢትዮጵያ አቆጣጠር ጀምሮ በሙሉ ነቢይነት ordain ተደርጌ እያገለገልኩ እገኛለሁ። አሁን ከጅማ ከወጣሁ አንድ 3 ዓመት አልፎኛል። አሁን በአዲስ አበባ ነው በነቢይነት እያገለገልኩ ያለሁት። እግዚአብሔር በሰጠኝ እድል እንግዲህ በዓለም ዙሪያ በተለያየ ሀገሮች ወንጌልን በመስበክ፣ የጌታን ጸጋ ለቅዱሳን በማካፈል እስካሁኗ ሰዓት ድረስ እያገለገልኩ አለሁ።
ያ ነቢይ፣ እንዲያው ስለ ትንቢት፣ ስለ ነቢይነት፣ ስለ ወንጌል ከማንሳታችን በፊት እንዲያው ስለ እግዚአብሔር ስጦታ፣ ነፃ ስጦታዎች እስቲ መጀመሪያ ስለ እሱ ላንሳልህና ስለ እግዚአብሔር ስጦታ ምን ትላለህ?
እግዚአብሔር ይመስገን።
አሜን።
እግዚአብሔር በዘመናት መካከል እግዚአብሔር ሰጪ ነው።
አሜን።
ንፉግ አምላክ አይደለም። እግዚአብሔር ቸር አምላክ ነው። እግዚአብሔር ከመስጠት በላይ እግዚአብሔር የሚያስደስተው ነገር አለ ብዬ አላስብም። ምክንያቱም እግዚአብሔር ብዙ ነገር ሰጥቶናል። ያልሰጠን ነገር የለም። በዚህ በዘመን መጨረሻ በተለይ ብዙ ነገር ሰጥቶናል እና እንግዲህ መጽሐፍ ቅዱሳችንን ስናጠና እግዚአብሔር አብ ምንድን ነው የሰጠን? ሰው መጀመሪያ በእግዚአብሔር ዘንድ ከእግዚአብሔር ጋር ይኖር ነበረ። አዳም በዘፍጥረት ላይ የምናውቀው ታሪክ ነው። አዳም በኃጢአት ከወደቀ በኋላ ከእግዚአብሔር ሕይወት እንደጎደለ የእግዚአብሔር ቃል ይናገራል። እግዚአብሔር ግን አዳምን ወይንም ደግሞ በመጀመሪያው አዳም ምክንያት ብዙዎች ኃጢአተኞች እንደሆንን፣ ከእግዚአብሔር ክብር እንደጎደልን የእግዚአብሔር ቃል ይናገራል። እንዲሁ ደግሞ በሁለተኛው አዳም ምክንያት ወይም ደግሞ በክርስቶስ ኢየሱስ አማካኝነት እግዚአብሔር መልሶ ታርቆናል ማለት ነው። እና እግዚአብሔር አብ ለእኛ የሰጠን ስጦታ ምንድን ነው? ዮሐንስ 3:16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር ስጦታ፣ የመጨረሻው የእግዚአብሔር ስጦታ ልጁ ኢየሱስ ክርስቶስ ነው። ስለዚህ እርሱን ልጁን ሰጠን ማለት ነው። ልጁ ደግሞ ኢየሱስ ክርስቶስ እግዚአብሔር ወልድ ለእኛ ደግሞ በዚህ ዘመን ለቤተ ክርስቲያን የሰጠን ስጦታ አለ። ይሄ አምስቱ office የሚባሉት ኤፌሶን ምዕራፍ 4 ላይ ያሉትን ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታንም ለሰዎች ሰጠ። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አንዳንዶቹን የወንጌል አስተማሪዎች፣ አንዳንዶቹን እረኞች አድርጎ ለቤተ ክርስቲያን ሰጠ ይላል።
ሶስተኛው ደግሞ ስጦታ መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ ለእኛ የሰጠን ስጦታ አለ። ይሄ ቀጥታ ወዴት ይወስደናል? አንደኛ ቆሮንቶስ ምዕራፍ 12 ላይ ይወስደናል። እና በዛ ላይ ምንድን ነው የሚለው? መንፈስ ቅዱስ እንደወደደ ስጦታዎችን ሰጠን ይላል። ለአንዱ እምነት መናገር፣ ለአንዱ በልሳን መናገር፣ ለአንዱ በልሳን የተነገረውን መተርጎም፣ ለአንዱ መፈወስ፣ ለአንዱ መናፍስትን መለየት፣ ለአንዱ በዚያው መንፈስ ተአምራትን ማድረግ ብሎ ዘጠኙን ስጦታዎች እዛ ጋር ዘርዝሮ የእግዚአብሔር ቃል ያስተምረናል ማለት ነው። ስለዚህ እነዚህ ስጦታዎች ተሰጥተውናል ማለት ነው። ከነዚህ ተነስተን ነው ወደ ዋናው ስለ ነቢይነት፣ ስለ የመንፈስ ቅዱስ ስጦታዎች፣ ስለ ሌሎች ስጦታዎች ማውራት የምንችለው ዋናው ከዚህ ተነስተን ነው ማለት ነው። እነዚህ ሁለቱ ስጦታዎች እግዚአብሔር ወልድ ኢየሱስ ክርስቶስ የሰጠንን ስጦታዎች እና መንፈስ ቅዱስ የሰጠንን ስጦታዎች ለመቀበል መጀመሪያ እግዚአብሔር አብ የሰጠንን ስጦታ፣ ያንን የደህንነት፣ ያንን ነፃ ስጦታ፣ ያንን ከኃጢአት ይቅርታ የምናገኝበትን ስጦታ ከመቀበል ነው መጀመር ያለብን ማለት ነው። ከዚህ ነው የሚጀምረው ማለት ነው። እዚህ ላይ ማስተዋል ያለብን ነገር የጸጋ ስጦታ ማለት ወይንም ደግሞ ነፃ ስጦታ ለማይገባ ሰው የሚሰጥ ነው ጸጋ። እኛ ተገብቶን በራሳችን ጽድቅ በራሳችን ጥረት ሳይሆን የእግዚአብሔርን ቸርነት ነው የሚያሳየው። የጸጋ ስጦታ በአንድ ሰው መታየቱ የእግዚአብሔርን ቸርነት የእግዚአብሔርን ይቅርታ ነው የሚያሳየው ማለት ነው። I think የመለስኩ ይመስለኛል።
አዎ፣ እግዚአብሔር እንግዲህ ልጁን ሰጥቶናል። ልጁ ደግሞ እነዛን ትልልቅ ለቤተ ክርስቲያን ስጦታዎች ነቢይነትን፣ ሐዋርያነት ሰጥቷል። መንፈስ ቅዱስ ደግሞ የተለያዩ የጸጋ ስጦታዎች የሚባሉትን መንፈስ ቅዱስ ሰጥቶናል ማለት ነው። እሺ፣ አሁን እስቲ ወደ አንድ ስንሰበስበው በተለይ ደግሞ በዚህ ዘመን ስለሚነሳ ስለ ነቢይነት አገልግሎት፣ ስለ ነቢይነት ጸጋ እናንሳ። አንዳንዶች ገና ልጆች የሆኑ በክርስትና ተነስተው ነቢይነት የለም ይላሉ። እግዚአብሔር ለዘመናት የሰራበትን እንዳልከው መንፈስ ቅዱስ የሰጠን ስጦታ፣ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣትን ይህንን ትልቅ ስጦታ ከመሬት ተነስተው በቃ ሚዲያውን ስላገኙ ብቻ የለም ነቢይነት የለም፣ እግዚአብሔር በነቢይነት አይሰራም ሊሉ ይፈልጋሉ። እንግዲህ ይህንን ታላቅ ስጦታ አንተ በዚህ ዘመን ይሰራል ትላለህ?
ዋናው ነገር ለእኛ reference ኣችን የሰዎች መቀበል አለመቀበል ሳይሆን የእግዚአብሔር ቃል ነው። የእግዚአብሔር ቃል አሉ የሚል ከሆነ ዓለም ሁሉ ተሰብስቦ የሉም ቢል አሉ ማለት ነው። ስለዚህ ሰዎች አገልግሎቶችንም office ኦችንም ከእግዚአብሔር ቃል አንጻር ነው ማየት ያለብን። በብሉይ ኪዳን የነበሩት ነቢያቶች የራሳቸው አገልግሎት ነበራቸው። በብሉይ ኪዳን በእግዚአብሔርና በሰው መካከል መካከለኛ ሆነው ነበር የሚያገለግሉት። ከእግዚአብሔር የሆነውን መልእክት ወደ ሰዎች እያመጡ ያቀርቡ ነበር፣ ይናገሩ ነበረ። በብሉይ ኪዳን የነበረው ማለት ነው። በአዲስ ኪዳን ኢየሱስ ክርስቶስ ከሙታን በመነሳቱ ምርኮን ማረከ ይላል። ምርኮን ማርኮ ሰይጣንን ድል አድርጎ የሞትን መውጊያ ቀስት ሰብሮ ነው እነዚህን ስጦታዎች ለቤተ ክርስቲያን የሰጠው። ለዚህ ኤፌሶን 4 ላይ በግልጽ ይሄንን ቃል ያስቀምጣል። ስለዚህ ነቢያቶች አሉ። መጽሐፍ ቅዱስ ይሁዳና ሲላስ ነቢያት ነበሩ ይለናል። እነሱም ያስተምሩ ነበር ይላል። አያሌ ቀንም ሕዝቡን አስተማሩ፣ መከሩ ይላል። አጋቦስ የሚባል ነቢይ እንደነበረ የእግዚአብሔር ቃል ያሳየናል። ጳውሎስ እንኳን በኢየሩሳሌም እስር እንደሚጠብቀው የተናገረ ነቢይ አለ። Office ኡ አገልግሎቱ አለ በአዲስ ኪዳን። አገልግሎቱ ግን ከብሉይ ኪዳኑ አገልግሎት ለየት ያለ ነው። ምናልባት እሱ ውስጥ ቀጥለህ የምታነሳልኝ ከሆነ መግባት እንችላለን። ግን አገልግሎቱ አለ። ለምን? የእግዚአብሔር ቃል አለ ስለሚለን አሉ ነቢያቶች። ስለ አገልግሎታቸው አይነትና የአገልግሎታቸውን ይዘት በቀጣይነት ማውራት እንችላለን።
ስለዚህ ዋና መሳሪያችን የሆኑ ሰዎች ተነስተው ነው አይደለም ሲሉን አይደለም።
አይደለም።
ብቸኛና ዋናው መሳሪያችን የእግዚአብሔር ቃል ነው።
የእግዚአብሔር ቃል።
የእግዚአብሔር ቃል ኢየሱስ ክርስቶስ ለቤተ ክርስቲያን ሰጥተዋል ካለ በዚህ ዘመንም ቤተ ክርስቲያን እስካለች ድረስ አለ ማለት ነው።
አሉ።
እንዲያው ከእግዚአብሔር ቃል አንጻር ካየ ነው፣ ወደ ጥያቄው በኋላ እመለሳለሁ። እስቲ ከህይወት አንጻር፣ በህይወት ከተከሰቱት አንጻር እስቲ እኔ አንዱን ላስታውስ። የዛሬ 3 ዓመት አካባቢ ይህ እግዚአብሔር የሰጠው ጸጋ ባንተ ላይ አንድ ቤተ ክርስቲያን ነበረ። ሰዓት ረፍዶ almost 7 ሰዓት ሆነዋል። እሁድ ቀን ነው I think ይመስለኛል። ሙሉ ነው ጉባኤው፣ ሰው ውጪ ተርፈዋል። በመጨረሻው 7 ሰዓት ላይ ፕሮግራሙን እኔ ነበርኩ አጋጣሚ የምዘጋው። ከዛ አንተ መጣ፣ የእግዚአብሔር መንፈስ ይናገረኛል አልክ፣ ነገርከኝ። 52 አጋንንት አለ አለኝ። 52 አጋንንት በጣም በሚመለክበት፣ ህዝቡ ሁሉ እጁን አንስቶ በሚያመልክበት ጉባኤ ትንቢት መጣ ወደሱ። የእግዚአብሔር መንፈስ 52 አጋንንት እዚህ ጉባኤ አለ፣ ነፃ መውጣት አለባቸው የሚል ትንቢት አስተላለፈ። ግራ ያጋባቸዋል። እንኳን አንድም አጋንንት ያለበት ጉባኤ አይመስልም። ስለዚህ ሰዓት ሄደዋል፣ ምን እንደምናደርግ ግራ ገባን። 5 ደቂቃ ብቻ ስጡኝ አለ። ከዛ 5 ደቂቃ ሰጠነው። በ3 ደቂቃ ውስጥ ብታምኑ ባታምኑ እውነት ነው ምላችሁ፣ መጨረሻ ላይ ቆምኩ። እሱ ፊት ቆመ፣ እጁን አነሳ። በኢየሱስ ስም እዚህ ያላችሁት አጋንንቶች ሁሉ በእሳት ተቃጠሉ አለ። 52 ሰዎች ወደ መሬት ወደቁ። እየጮሁ እያጓሩ ወደ መድረክ ጠራቸው። ደቂቃ ስላልነበረ ሁሉንም በአንድ ድምፅ በኢየሱስ ስም ሁላችሁም ነፃ ውጡ አለ። 52 ሰው በትንቢት አገልግሎት ከአጋንንት ስራት በኢየሱስ ስም ነፃ ወጡ። ይህንን አይቻለሁ። አሁን ነቢይነት በዚህ ዘመን ይሰራል አይሰራም የሚለው በህይወት ምስክርነት እኔ አይቻለሁ። በሱ አገልግሎት፣ በሱ የእግዚአብሔር ባስቀመጠው ጸጋ ነፃ ሲያወጣቸው በ5 ደቂቃ 52 አጋንንቶች ሲወጡ አይቻለሁ። ነቢይ፣ እኔ የአይን ምስክር ነኝ። እግዚአብሔር በትንቢት መንፈስ ሰዎችን ነፃ ሲያወጣ ሲያገለግል አይቻለሁ። እስቲ ወደ አንተ ልመለስና እስቲ ከአጋጠሙ ገጠመኞች፣ ከህይወት ምስክርነቶች፣ በትንቢት አገልግሎት በእግዚአብሔር በነቢያት ጸጋ ምን አጋጥመዋል?
እግዚአብሔር ይመስገን። እንግዲህ ብዙ ገጠመኞች አሉ በአገልግሎትክ የሚያልፉት እና ከገጠመኞች ውስጥ ከመናገሬ በፊት ግን ለአንድ አገልጋይ ወይም ለአንድ አማኝ፣ ለአንድ ነቢይ ትልቁ መሳሪያው የኢየሱስ ክርስቶስ የስሙ ኃይል ነው።
አሜን።
ብዙዎቻችን በዚህ ዘመን በቤተ ክርስቲያን ውስጥ ያልተጠቀምንበት ሀብት የኢየሱስ ክርስቶስን የስሙን ጉልበት ነው። ይሄ ስም በዛ አንተ በተናገርከው ምስክርነት ላይ በ5 ደቂቃ 52 አጋንንቶች የኢየሱስ ክርስቶስ ስም ሲጠራ ነው የረገፉት። ለምንድን ነው የረገፉት? እነርሱ እንዲነሳም እንዲነገርም እንዲታሰብም በማንም አንደበት በማንም ልብ ውስጥ እንዲታይ የማይፈልጉት ስም የኢየሱስ ክርስቶስ ስም ነው። ከዚህ ስም ጋር በተያያዘ ጥሩ ማስታወሻ የላቸውም መናፍስቶች። በእርግጥ ብዙ ሰዎች ስሙን ይጠራሉ፣ ዕቃ ሲወድቅ ይጠራሉ፣ ወይም ገስጹ ሲባል ይጠራሉ። ግን ያ ስም ኃይል ሲያደርግ አይታይም። አንዳንድ ሰዎች ግን ሲጠሩት በደቂቃዎች ውስጥ ምልክትን ያደርጋል። ያ ስም ከሕይወታቸው ጋር ተዋህዷል ማለት ነው። ስለዚህ ምን ልል ፈልጌ ነው፣ የኢየሱስ ክርስቶስ ስም አጋንንትን ብቻ ሳይሆን፣ በዚህ ዓለም ላይም ብቻ ሳይሆን በሰማይ፣ በምድር፣ ከምድር በታች ከስሞች ሁሉ በላይ ስምን ተሰጠው ነው የሚለው። ስለዚህ በዚህ ስም የማይንበረከክ፣ የማይገዛ፣ የማይጮህ አጋንንት፣ የማይፈወስ በሽታ የለም። አምነን በጥንቃቄ እስከ ጠራነው ድረስ ማለት ነው። ወደ እኔ አገልግሎት ስመጣልህ እግዚአብሔር በጣም ብዙ ገጠመኞችን አሳይቶኛል። ለምሳሌ የዛሬ 2 ዓመት ስዊዘርላንድ ሀገር ለአገልግሎት ሄድኩኝ። ምናልባት በዚህ ቲቪ እያዩ ከሆነ በስዊዘርላንድ ኩር ከተማ ያሉ ቅዱሳኖች ይህን መመስከር ይችላሉ። እና ኮንፈራንሱን እያገለገልኩኝ ቅዳሜ ቀን ነው እና ቅዳሜ ቀን እያገለገልኩኝ ድንገት ዓይኔ ተከፍቶ ሁለት የእግዚአብሔርን መላእክቶች በዓይኔ አየሁኝ።
እና እነዚህ መላእክቶች እግዚአብሔር ለሆነ mission እንደላካቸው፣ የሆነ purpose ለማድረግ ወደዛ ጉባኤ እንደተላኩ እያየው እየተረዳው እያለ በጣም ብዙ አጋንንቶች ከሰዎች እየጮሁ እየጮሁ ይወጡ ነበር። እግዚአብሔር ከልጅነቴ ጀምሮ ያለማመደኝ አንዱ አገልግሎት መናፍስትን መለየት ነው። እግዚአብሔር በጣም በዚህ መርዝ ነህ ያለኝ የዛሬ አስራ ምናምን ዓመት መርዝ ነው፣ አንተ አጋንንት በሚገኝበት ቦታ ሁሉ ስሜን ተጠቅመህ ታስወጣለህ ብሎ ተናግሮኛል። ከዛ አንዲት ሴት እያስመለሰች እየጮኸች አጋንንቱ ከሷ ከወጣ በኋላ ያቺን ሴት ባልሽ የት ነው ያለው አልኳት እና ቤት ታሞ ተኝቷል አለችኝ። ከዛ ስሙን እስከነ አያቱ ነገርኳትኝ። እንደዚህ እንደዚህ የሚባል የሙስሊም ስም ነው፣ እስከነ አያት ነገርኳት። ሴትዮዋ ሱዳናዊ ነች፣ እሷ ሙስሊም ነች፣ ባሏ ሙስሊም ነው። ይህንን ምስክርነት ስዊዘርላንድ ኩር ደውላችሁ መጠየቅ ትችላላችሁ፣ ይህንን ቪዲዮ እያያችሁ ያላችሁ ቅዱሳኖች። ከዛ እንደዚህ አልኳትኝ፣ አይኔ ተከፍቶ ሁለት የእግዚአብሔርን መላእክቶች እያየው ነው። አሁን ወደ ባለቤትሽ ወዳለበት ቤት ሲሄዱ አያለው። ባለቤትሽ ከታሰረበት ከተያዘበት ነገር ነፃ ይወጣል፣ ነገ መጥቶ ጌታን ይቀበላል አልኳት። እኔ ራሱ እንዴት እንደተናገርኩኝ አላውቅም። ከዛ እሱ ባለቤቴ እኮ ሙስሊም ነው አለች። እኔ አያገባኝም እሱን፣ እኔ ያየሁት መላእክቶች ሲሄዱ ነው። ነገ ግን መጥቶ እዚህ ጌታን ይቀበላል። ጉባኤው ሁሉ አጨበጨበ፣ አሜን አለ። ከዛ በማግስቱ እሁድ ኮንፈራንሱ ቀጥሏል እና ያቺ እህት ከጉባኤ መካከል እጇን እንዲህ ታነሳለች። ከዛ እኔ ምንድን ነው ብዬ ስል በእጇ አሳየችኝ። ባለቤቴ መጥቷል አለች።
Amazing።
ክብር ለጌታ ይሁን።
አሜን።
ከዛ ባለቤቷ መምጣቱ ብቻ ሳይሆን ለአገልጋዮች ጠራችና እሺ ወደ መድረክ ያየው ነገር አለ ብላ ትላለች። ሰውየው አረብኛ የሚችሉ አገልጋዮች አሉ፣ ሱዳን የነበሩ ብዙ እዛ አሉ። እና ከዛ ቪዲዮ አለ። ይሄን ምናልባት አሰርተን ማውጣት እንችላለን፣ edit አድርገን አለ ቪዲዮ ማለት ነው። እና ያየው ነገር አለ አለች። ለጌታ ክብር ነው የምነግራችሁ። ያ ሰውዬ መጣና መድረክ ላይ ቆሞ እንደዚህ አለ። ትላንትና በጣም ታምሜ እቤቴ ተኝቼ ነበረ። ከዛ በኋላ እሱ በአረብኛ ነው የሚናገረው። ሁለት መለይካ ወይም መልአክ መለይካዎች መጥተው በመስታወት በኩል አየሁኝ። ከዛ በኋላ በሩም ሳይከፈት በመስታወት ውስጥ ገቡና አጠገቤ ቆሙ። እናንተ ከየት ነው የመጣችሁት? ማን ናችሁ ብዬ ስል እኛ በእግዚአብሔር ፊት የምንቆም የእግዚአብሔር መላእክቶች ነን። ከየት ነው የመጣችሁት? እዚህ ከተማ ኮንፈራንስ አለ። ከዛ ከተማ ከኢትዮጵያ የመጣ አገልጋይ አለ፣ ነቢይ ኢዮብ የሚባል፣ ከዛ ጉባኤ ነው ወደዚህ እግዚአብሔር ልኮን የመጣ ነው። ለምንድን ነው የመጣችሁት ስላቸው አንተን ነፃ ለማውጣት ነው አሉኝ አለ። እና ጠረጴዛ ላይ የተቀመጠ ምግብ ነበረ። ይህንን ምግብ ብላ ሲሉኝ እንደዚህ አይነት ምግብ እኔ ለ10 ዓመት በልቼ አላውቅም አልኳቸው አለ። ከዛ ይሄንን ምግብ ማትበላው ሱዳን ሀገር እያለህ በዚህ ምግብ ድግምት ስለተሰራብህ ነው ብለው አሉኝ። ዛሬ ግን ነፃ ትወጣለህ፣ ነገ ሂደህ ኮንፈራንሱ ጋር ጌታን ትቀበላለህ፣ ንስሐ ትገባለህ አሉኝ አለና አንዱ ይሄንን ትከሻዬን ነካ፣ አንዱ ይሄንን ትከሻዬን ሲነካ ከውስጤ የተቆራረጠ ስጋና ደም ወጣ። Vomit አደረገኝ። ከዛ ዳንኩኝና ከዛ ባለቤቱን ጠየቅናት። ቤት ስትሄጂ ምንድን ቤቱ ተበላሽቶ ነበር አለች። በ vomit ተበላሽቶ ነበር ብላ ሰውየው ተንበርክኮ የእናንተ አምላክ እውነተኛ አምላክ ስለሆነ ከዚህ በኋላ በእርሱ አምናለሁ ብሎ ተንበረከከ፣ ጌታን ተቀበለ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው እና ይህንን ትልቅ ኢየሱስን ተቀበለ።
ኢየሱስን ተቀበለ።
አረብ ነው፣ ሙስሊም ነው፣ እሷም እሱ ኢየሱስን ተቀበሉ። እስከ ዛሬ ድረስ በስዊዘርላንድ አሉ።
እግዚአብሔር በትንቢት አገልግሎት ይጠቀማል፣ በነቢያት ጸጋ ይጠቀማል፣ ሰጪው እሱ ስለሆነ።
ይጠቀማል፣ ይጠቀማል።
በጣም ተመልካቾቻችን አስደናቂ ምስክርነት ነው። እናንተም ጋር እንደዚህ አይነት ምስክርነት እንዳለ ተስፋ አደርጋለሁ። እንዲያው ያው መዳኑን አይተናል ሰውየውን፣ ግን በአጠቃላይ የነቢያት ጸጋና የትንቢት ጸጋ ለምን ነበር የተሰጠው? ከመጽሐፍ አንጻር እንዴት እናየዋለን?
እግዚአብሔር ካለ ዓላማ ምንም ነገር ለቤተ ክርስቲያን አልሰጠም። ቤተ ክርስቲያን ውስጥ ዝም ብሎ ቁጭ እንዲል የተሰጠ ስጦታ የለም። እግዚአብሔር ለቤተ ክርስቲያን የትንቢትን ስጦታ፣ የነቢይነትን ስጦታ የሰጠበት የራሱ ዓላማ አለው። የመጀመሪያው ዓላማ፣ እሱ እነዚህን ስጦታዎች የሰጠበት ዓላማ አንደኛው የእግዚአብሔርን ልጅ ወደ ማመን ወይንም ደግሞ የእግዚአብሔርን ልጅ ወደ ማመን መንፈሳዊ እድገት ወይም የእግዚአብሔርን ልጅ በማመን ወደሚገኝ መንፈሳዊ እድገት ውስጥ ሰዎች እንዲገቡ ዋነኛው የእግዚአብሔር ዓላማ ነው። እግዚአብሔር ሁል ጊዜ ሳናድግ ሕፃናቶች እንድንሆን የእግዚአብሔር ዓላማ ወይም የእግዚአብሔር ፍላጎት አለ። እንድናድግ ይፈልጋል። ማደግ በነገር ሁሉ ይገለጥ ይላል። ስለዚህ ማደግ አለብን። በእግዚአብሔር ቃል እውቀት ማደግ አለብን። በመንፈሳዊ ነገሮች ማደግ አለብን። ስለዚህ የትንቢትና የነቢያት አገልግሎት ዋናው ዓላማ አገልጋዩን ለማፈመስ አይደለም። ወይንም ደግሞ በምስክርነቱ እዛ ጋር በሚሆነው ተአምራቶች ሰዎች እየተደነቁ እንዲኖሩ አይደለም። በዛ ጸጋ ሰዎች እንዲታነጹ፣ ሰዎች ወደ እግዚአብሔር ሙላት እንዲደርሱ፣ ወደ እግዚአብሔር በረከት እንዲደርሱ፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር ሀሳብ ሰዎች እንዲመጡ በዚህ አገልግሎት ውስጥ የሚገለገሉ ቅዱሳኖች በውስጣቸው ያለውን ስጦታ እንዲያነሳሱ ለማድረግ ነው። በጣም የሚገርም መጽሐፍ ቅዱሳችን ላይ ፈልጉ ከተባልናቸው ነገሮች ውስጥ አንዱ የትንቢት አገልግሎት ነው። ትንቢትን ፈልጉ ካለ በብርቱ ነው ለዚያውም የሚለው ያስፈልጋል ማለት ነው።
በብርቱ ፈልጉ።
ትንቢት መናገር የሰውየው ሚስጥር ከመግለጥ ያልፋል። የሰውየውን የተሰወረ ድብቅ ከመግለጥ ያልፋል። ወይም እግዚአብሔር እንደዚህ ይላል ከሚል ነገር ያልፋል። በሰውየው ሕይወት ላይ ቀጣይ የሚሆነውን የእግዚአብሔርን ሀሳብ፣ የእግዚአብሔርን አጀንዳ ወደ ሰውየው ሕይወት እንዲመጣ በር የሚከፍት ነው ማለት ነው። ለምሳሌ መጽሐፍ ቅዱስ ስለ ልሳንና ስለ ትንቢት ጳውሎስ ሲናገር በልሳን የሚናገር ራሱን ያንጻል ይላል። አሁን እኔ በልሳን ስጸልይ ራሴን ነው የማንጸው። መንፈሴ active ይሆናል። ውስጤ በመንፈሳዊ ነገር እየተነቃቃ፣ በጸሎት እየተነቃቃ ነው የሚሄደው። ትንቢትን የሚናገር ግን ማህበርን ያንጻል ይላል። Congregation ን ያንጻል። ያንጻል ማለት የሚያንጽ መልእክት አለው ማለት ነው። ሌላው ደግሞ የትንቢት አገልግሎት ከሚያምን ሰው በላይ ለማያምን ሰው confirmation ነው፣ እግዚአብሔር ከኛ ጋር ለመሆኑ ማለት ነው። ለምሳሌ በጉባኤያችን እኔ እያገለገልኩ አንድ የማያምን ሰው ገባ እንበል። ስለዚህ ያ ሰውዬ የተለያየ እምነት ሊሆን ይችላል። እግዚአብሔር በእኔ አልፎ ወይም በሚያገለግለው ነቢዩ አልፎ የዛን ሰው ሚስጥራቶች ይገልጣል፣ background ኡን ይገልጣል፣ የመጣበትን የኖረበትን ይገልጣል። ስለዚህ ሰውየው እንዴት ሊያውቀኝ ቻለ? ስለዚህ እግዚአብሔር በእነርሱ መካከል አለ ብሎ ጌታን ለመቀበል በርና ምክንያት ይሆነዋል። ቅድም ያልጠቀስኩልህ ዋናው ዓላማ የነዚህ የትንቢትም የነቢያትም አገልግሎት፣ የተአምራትም አገልግሎት፣ የፈውስም አገልግሎት ሁሉም ተጨምቀው አንድን ሰው ወደ ጌታ ለማምጣት ካልዋሉ ምንም ጥቅም የላቸውም። ስለዚህ ወንጌልን ለመስበክ አጋዥ ናቸው። ወይንም ሰዎች እንዲድኑ ለምሳሌ በምስክርነትና በማስተማር ብቻ የማይቀበሉ society መካከል አንድ ተአምራት 3000 ሰዎችን እንደነ ጴጥሮስ ወደ እግዚአብሔር መንግስት ሊያመጣ ይችላል። ጴጥሮስ ፈሪ ነው፣ ክዷል፣ ችኩል ነው። ነገር ግን መንፈስ ቅዱስ በእርሱ ላይ በመጣ ጊዜ ተነስቶ ሲመሰክር 3000 ሰው ነው ጌታን የተቀበለው። ስለዚህ purpose ኡ ዋናው ተጨምቆ ለምሳሌ ለአንድ ሰው ትንቢት ነግሬው ሰውየው አሜን ብሎ ጉባኤው አጨብጭቦ መሄድ ብቻ ሳይሆን ሰውየው የታሰረበትን እስራት የሚሰብር ኃይልና የኢየሱስ ክርስቶስ የስሙ ጉልበት መገለጥ አለበት። ለምሳሌ አንድን ሰው አስነስቼው ካንሰር አለብህ፣ የልብ ህመም አለብህ ብዬ ብለው፣ ጌታ ገልጦልኝ ብለው፣ ከዛ በኋላ ያንን ካንሰር የሚሰብር anointing እና ኃይል ከሌለ ለሰውየው ሚስጥሩ መገለጡ ምንም ጥቅም የለውም። ብዙ ጊዜ ሰምተህ ሊሆን ይችላል። በትንቢት አገልግሎት በጣም ብዙ ሰዎች ሚስጥራቸው ተገልጦ እንደዚህ ሆኖ ግን life ኣቸው ያልተለወጠ ሰዎች አሉ። ያ ለምን ይመስልሃል? ከዛ በመቀጠል ያንን bondage የሚሰብር ኃይል በአገልጋዩ አልተገለጠም ማለት ነው። ስለዚህ ያንን ማሰቡ መልካም ነው ማለት ነው።
ሰዎችን ወደ ክርስቶስ ለማምጣት፣ ህይወታቸው እንዲስተካከል ለማድረግ ይረዳል።
ለማምጣት፣ እንዲስተካከል።
ምን ሆንኩኝ መሰለ፣ አንዴ አንድ ትልቅ የሆነ document ከእጄ ጠፋ። ሰዎች ጋር ሰጥቼ ሰዎቹም ጠፉ፣ ስልካቸው ጠፋ። በጣም ደነገጥኩኝ። እግዚአብሔርን አምን ነበር፣ ግን በቃ ጸለይን፣ ተሰብስበን ጸለይን። 3 ወር አለፈው። እቃው በቃ ጠፋ፣ ሰዎቹ ጠፉብኝ። በጣም ብዙ ነገር ነው፣ ከአቅሜ በላይ ነው። ምንም ነገሩ ጫፉ ሊያዝ አልቻለም። በሶስተኛው ወር ላይ አንድ አገልጋይ ቅርቤ ሰው አገኘሁት። ምን ሆነሃል አለኝ። አይ አንድ ዕቃ ጠፋብኝ፣ በጣም ብዙ document ነው፣ ለአንድ ሰው አደራ ብዬ የሰጠሁት፣ የት እንዳለ የት ይኑር ኢትዮጵያ ውስጥ ውጪ፣ ብቻ ቤተሰቡም ጋር የለም፣ ከተማውም ላይ የለም፣ ስልኩም የለም። በጣም ልቤ ተሰርቷል፣ አልተኛም። በጣም ብዙ ሰው የሚመለከት document ነው፣ በጣም ብዙ ብር ነው። ልጁን ጸልይ አለኝ። እሺ አልኩት። አንድ ትንቢት መጣ። እግዚአብሔር በዚህ 3 ቀን ይደወልልሃል ይልሃል አለኝ። እልም ነው የመሰለኝ፣ ላምን አልቻልኩም። ግን በእግዚአብሔር ስም ተነግሯልና ጠብቅ ጀመር። ጠዋት ነው ተለያየን። ቤት ሄድኩኝ። ከሰዓት አንድ ስልክ በተደጋጋሚ ይደወላል። አነሳሁት። ከ4 ሰዓት በኋላ ያ ሰው አይደለም፣ እቃውን ያስቀመጠበት ቦታ ላይ ያሉ ሰዎች ደወሉ። እቃ ናና ውሰድ ብለው። እግዚአብሔር መለሰ በትንቢት። ትንቢት ሰማው። ከልጁ ሲናገር እግዚአብሔር ይመልስልሃል በዚህ 3 ቀን ውስጥ። ልጁ ሄዶ በጠዋት ያ ጸሎት እየተጸለየ አስቀመጠ። ልጆቹ ያስቀመጠው እቃ የሆነ ሰው አስቀምጦልሃል ናና ውሰድ። ለ3 ወር ድምፁ የጠፋ ነገሩ የተሰወረብን ነገር ሁሉ ተገለጠ። እግዚአብሔር ሕያው ምስክር ነኝ እኔ በቅርብ ጊዜ ውስጥ ነው ሕያው ምስክር ነኝ ለዚህ ነገር መፈጠሩ። እስቲ ወደ አንተ ልምጣና ስለ character ላነሳልህ ነው። እንግዲህ ነብይና character የሚል ምን ያለው በዚህ ዘመን የነቢያትን ጸጋ ብዙ ሰው ይተቻል በሚዲያ ላይ። በተለይ ደግሞ አንድ ብዙም ብስለት የማያሳይ ክርስቲያን ይሁን አይሁን አላቅም፣ ግን ሚዲያ ላይ ያየሁት ከአንድ ዘማሪ ጋር ነብይነት የለም አለ። በዚህ ዘመን ነብይነት የለም አለ። Still ቲቢ ጆሹዋ ጋር ድረስ ደርሶ እሱም ወንበዴ ነው ሌባ ነው ወደ ማለት ደረሰ። ይህ የአገር እግዚአብሔር የሰጠውን ትልቅ ለቤተ ክርስቲያን ጸጋ አንድ በነብይነት አገለግላለሁ በሚል በማጭበርበር ወንጀል ውስጥ የነበረ ሰው ነብይነትን ጸጋ ነካ። የእግዚአብሔርን ጸጋ ለቤተ ክርስቲያን የተሰጠን ትልቅ ነገር ላይ ደርሶ እሱ ዙሪያ ባሉ የ character የባህሪ ወይንም የስህተት ችግሮች አንስቶ ላይ ላይ እግዚአብሔር ጋር ቤተ ክርስቲያን ጋር ደረሰ። ይህን ማነሳው ትልቁን ቤተ ክርስቲያን የሚመለከት የአንድ ሰው ጉዳይ አይደለም። የለም አይሰራም አለ። እግዚአብሔር ለቤተ ክርስቲያን የሰጠውን ኢየሱስ ክርስቶስ ማርኮ የመጣውን ነገር ነብይነት የለም። ጠያቂውም ይባስ ብሎ መንግስት ምን ያድርግ ምናምን ላይ ደረሱ። Character ችግር እስቲ እንዴት ታየዋለህ? ጸጋ አላቸው አንዳንድ ሰዎች እንደ እነዚህ ባይሆኑም ጸጋ አላቸው፣ ግን character ኣቸው ያልተገሩ ሰዎችን ምን ትላለህ?
ዋናው እዚህ ጋር ማሰብ ያለብን ነገር የእግዚአብሔር ቃል ምን ይላል ከሚለው ነው መነሳት ያለብን። ቅድምም እንደነገርኩ አንድ ሰው ባሰማው ሮሮ በአንድ አገልግሎቱ ስለተበደለ የለም ስላለ ያ ነገር የለም ማለት አንችልም። ወይንም ደግሞ እኔና አንተ ወይም ሌሎች ሰዎች ያንን ነገር አላዩትም ማለት የለም ማለት አይደለም።
ለምሳሌ አሁን እኔ እናንተ ይህንን interview እያደረግን የእግዚአብሔር መንፈስ በእኛ መካከል አለ፣ ግና እያየነው አይደለም። ስለዚህ እኔና አንተ ስላላየነው የለም ማለት እንችላለን? አንችልም። ኢየሱስ በመካከላችን አለ። አንድም ሁለትም በስሜ አለው ብሏል። Even እዚህ interview ውስጥ ካሜራ capture አያደርገውም እንጂ አለ ከኛ ጋር። ስለዚህ እኛ ስላላየነው የለም ማለት አንችልም። ወይም እኛ ስለተታለልን ይሄ አገልግሎት የለም ማለት አንችልም። ዋናው ነገር ማሰብ ያለብን ነገር ቅድም እንዳልኩ ጸጋ ነፃ ስጦታ ነው። It's free gift። የደህንነትም ጸጋ ቢሆን የአገልግሎትም የጸጋ የመንፈስ ቅዱስ የጸጋ ስጦታዎች የሚሆኑ ለአንድ ሰው ነፃ የሚሰጡ ናቸው። ለማይገባ ሰው የሚሰጥ ነፃ ስጦታ ነው። ዋናው ነገር የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። እግዚአብሔር እኔን ነቢይ አድርጌሃለሁ ብሎ የነቢይነትን እኔን ሲጀመር ነቢይ የሚሆነው ሰውየው ነው። ማለት ነቢይ እኔን አሁን ነቢይ አድርጎ ነው ለቤተ ክርስቲያን አንተን ፓስተር አድርጎ ነው ለቤተ ክርስቲያን የሰጠው። የጸጋ ስጦታዎች ግን ለየሰው የሚሰጡ ናቸው። እዚህ ላይ በጣም ቤተ ክርስቲያን እና ቅዱሳን መለየት ያለባቸው የትንቢት ስጦታ እና የነቢይነት ስጦታን መለየት አለባቸው። ትንቢት የሚናገር ሁሉ ነቢይ አይደለም። የትንቢት ስጦታ boundary ነው፣ limited ነው። የማነጽ፣ ሰዎችን edify የማድረግ፣ ትንቢትን የሚናገር ለማነጽ ለመምከር ይናገር ይላል። የነቢይነት ስጦታ ግን ከጉባኤ፣ ከ church፣ ከግለሰቦች አልፎ የሚሄድ ነው። በጣም ሰፊ አገልግሎት ነው። ይሄንን ሁለቱን መለየት አለብን። እኛ የለመድነው አንድ ሰው ትንቢት ከተናገረ ነቢይ ነው እንላለን። የነቢይነት ስጦታ ግን ቢያንስ አራት አምስት ነገሮች በሕይወቱ ሊገለጡ ይገባል። መናፍስትን መለየት ሊገለጥ ይገባል። የትንቢት አገልግሎት ሊገለጥ ይገባል። እውቀትን የመናገር አገልግሎት ሊገለጥ ይገባል። Wisdom ጥበብን የመናገር አገልግሎት ሊገለጥ በሕይወቱ ላይ ይገባል። ስለዚህ ወደ አንተ ሀሳብ ለመምጣት መጽሐፍ ቅዱስ character እኔ እሳት በማውረዴና የሰዎችን ሚስጥር በመግለጤ ታላላቅ ተአምራቶች በእጄ በመሆኑ እግዚአብሔር ከሰማይ ሲመለከተኝ በእኔ አይደነቅም። እኔ አጋንንት ሳንጫጫ ብራቮ እያለ እግዚአብሔር አይደነቅም። እኔ ስም ስጠራ ብራቮ እያለ እግዚአብሔር አይደነቅም። እኔ ሽባ ስተረትር እግዚአብሔር ብራቮ እያለ አይደነቅም። እግዚአብሔር በእኔ የሚደሰተው የመንፈስ ፍሬ በሕይወቴ ሲታይ ነው። የእግዚአብሔርን ባህሪ፣ የእግዚአብሔርን character ገላትያ 5:22 ላይ የመንፈስ ፍሬ ግን ይላል ቅድስና፣ ጽድቅ፣ ቸርነት፣ በጎነት እያለ የሚደረድራቸው አሉ። እግዚአብሔር እኔን የሚያየኝ አገልግሎቴን ሳይሆን ሕይወቴን ነው የሚያየው። አገልግሎቴ ለቤተ ክርስቲያን እንጂ የተሰጠው ለእግዚአብሔር አይደለም የተሰጠው። እግዚአብሔር ከኔ የሚፈልገው ሕይወቴን ነው። እኔ የምመዘነው ወይም somebody የሚመዘነው በእግዚአብሔር ፊት በአገልግሎቱ ሳይሆን በተሰጠው አገልግሎትና መክሊት ፍሬ አፍርቷል ወይ፣ ሕይወቱን ለውጧል ወይ? ገብቶሃል? ልመጣልህ ነው። ምንድን ነው የሚለው መጽሐፍ ቅዱስ? በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። አይምሮ ደግሞ የነፍስ ክፍል ስለሆነ አይምሮ ወይም ነፍሳችን የምትታደሰው በእግዚአብሔር ቃል ነው። ነፍሴን መመገብ አለብኝ በእግዚአብሔር ቃል። ቁጭ ብዬ የእግዚአብሔርን ቃል ማጥናት አለብኝ። ኢየሱስ ክርስቶስ ሲያገለግል በምን character ነው ያገለገለው? ሃሌሉያ። ሐዋርያቶች እንዴት ነው character ኣቸው የነበረው? ኢየሱስ ክርስቶስ ደፋር ነው። ለጽድቅ ጉዳይ ደፋር ነው። እናንተ የተለሰናችሁ መቃብሮች ነው የሚላቸው። ሽባን ለመተርተር ችግር የለበትም። በውሃ ላይ ለመሄድ ችግር የለበትም። በተአምራቶቹ ግን አይደለም ኢየሱስ ክርስቶስ ሲገረም የምታየው፣ በሚያምኑ ሰዎች ግን ይደነቅ ነበር። በሁለት ነገር ነው ኢየሱስ ክርስቶስ በምድር ላይ ሲመላለስ የተደነቀው። አንደኛው ማመን ሲኖርባቸው ባላመኑ ሰዎች፣ እምነት ሳይጠበቅባቸው ደግሞ ባመኑ ሰዎች ነው የተደነቀው። ስለዚህ ዋናው ሀሳብ አንድ ሰው ጌታን ተቀብሏል። ጌታን ከተቀበለ በኋላ ከዓለም የመጣ እውቀት ነፍሱ ላይ ተከማችቷል። ምክንያቱም መጽሐፍ እርሱ ከጨለማ ስልጣን አዳነን ይላል። ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አመጣን፣ አፈለሰን ይላል። ስለዚህ ከጨለማ ስልጣን ስንመጣ በፊት በአየር ላይ አለቃ ለሆነው መንፈስ ታዛዥና ተገዢዎች ነበራችሁ ይላል። እኛን ይገዛ የነበረ መንፈስ ነበረ፣ ይሄ የጨለማ መንፈስ። ስለዚህ ነፍሳችን ውስጥ የተከማቸ እውቀት አለ። አንድ ሰው ነፍሰ ገዳይ ሆኖ ሊሆን ይችላል በጨለማ እያለ። አንድ ሰው በጨለማ እያለ ሌባ ሆኖ ሊሆን ይችላል። ወደ እግዚአብሔር መንግስት ሲመጣ ያ ሰውዬ ዳነ። ከነፍሱ ውስጥ ግን ይሄኛው የዓለም character ና እውቀት ተጠርጎ አልወጣም። ይሄኛው እውቀት የሚገረዘው በእግዚአብሔር ቃል በመጸለይ፣ የእግዚአብሔርን ፊት በመፈለግ፣ ገብቶሃል? ስለዚህ ነፍስ እየዳነች እየታደሰች ነው የምትሄደው። በአይምሯችሁ መታደስ ተለው ሁልጊዜ ሰው ዓለምን የማይመስለው አይምሮ በታደሰ መጠን ነው። የእግዚአብሔርን ቃል ባወቀ መጠን ነው። በዚህ ዘመን ከሰይጣን በላይ ትልቁና ከባዱ ጠላታችን አለማወቅ ነው። የእግዚአብሔርን ቃል አለማወቅ። ምክንያቱም የእግዚአብሔርን ቃል አለማወቅ የተሰጠህን አገልግሎት ዓይንህ እያየ እንድታበላሸው ያደርግሃል። እግዚአብሔር የሰጠህን ስጦታ፣ ለምሳሌ አንድ ሰው በጣም ውድ ነጭ ሱፍ ቢሰጥህ ያን ሰው ስለምታከብረው ያንን ነጭ ልብስ ስትለብስ በጥንቃቄ ነው የምትሄደው እንዳይቆሽሽብህ። ምክንያቱም የሰው ማስታወሻ ነው ትላል። ብዙዎቻችን እግዚአብሔር የሰጠንን የጸጋ ስጦታ ካዝረከረክነው፣ ካበላሸነው፣ ስጦታው አንዴ ስለተሰጠን አወለጋግደን ለሌሎች መሰናከያ ሊሆን ይችላል። በአግባቡ ከያዝነውና እኛ ከታደስን፣ እኛ ከተለወጥን ግን አገልግሎቱ ለሰዎች መዳን እንጂ ለሰዎች ማሰናከያና እንቅፋት መሆን አይችልም ማለት ነው። እዚህ ጋር ሳጠቃልልልህ ከእግዚአብሔር ጋር የማጠፋው ጊዜ፣ ከእግዚአብሔር ቃል ጋርና ከእግዚአብሔር መንፈስ ጋር የማጠፋው ጊዜ ከአገልግሎቴ ካልበለጠ አገልግሎቴ ትግልና ተደጋጋሚ ነው የሚሆነው። አንድ ሰው ከእግዚአብሔር ቃል ጋር፣ በተለይ ነቢያቶች ብዙ ጊዜያቸውን ማጥፋት ያለባቸው ከእግዚአብሔር መንፈስ ጋር፣ ከጸሎት ጋርና ከእግዚአብሔር ሀሳብ ጋር ነው ማጥፋት ያለባቸው። ስለዚህ character የሚለወጠው ያ ሰውዬ ገና ነው ማለት ነው፣ ሕፃን ነው። ነቢይ ነው፣ ግን ገና ሕፃን ነቢይ ነው ማለት ነው። በመንፈሳዊ ሕይወቱ ያላደገ፣ በጸሎቱ ያላደገ፣ በትህትና ያላደገ፣ በቅድስና ያላደገ እዚህ ጋር በእግዚአብሔር ጸጋ ያገለግላል እንጂ የዓለም character still ከህይወቱ ላይ አልታደሰም። ሰው በእግዚአብሔር ቃል ካልተገራ በስተቀር፣ በእግዚአብሔር መንፈስ ካልተገራ በስተቀር ዓለምን ወደ መምሰል ነው የሚሄደው። ነፍስ ደግሞ የተሞላችውን እውቀት ነው በህይወትህ ላይ የምትተገብረው፣ በህይወትህ ላይ የምታሳየው ማለት ነው። ስለዚህ ምን እናድርግ? ወደ እግዚአብሔር ቃልና ወደ ጸሎት ተመልሰን ነፍሳችንን እናድስ፣ ህይወታችንን እናድስ፣ character ኣችንን እናድስ። አንድ ነገር ልንገርህ፣ ይሁዳ ስለሳተ፣ ይሁዳ ጌታን ስለካደ ሐዋርያቶች በሙሉ የሉም ማለት እንችላለን? አንችልም። በይሁዳ ላይ አይደለም የምንመሰረተው፣ በኢየሱስ ክርስቶስ ላይ ነው። የኛ role model፣ የህይወታችን role model ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በሄደበት መንገድ የሚሄድ አገልጋይ ውጤታማ አገልጋይ ነው። ኢየሱስ ክርስቶስ ባልሄደበት መንገድ እየሄደ የሚያገለግል አገልጋይ ገና ስጋዊ ነው፣ መንፈሳዊ አይደለም። የሰማይ ሚስጥር አልገባውም። የእግዚአብሔር ጸጋ ደግሞ እግዚአብሔር ተጠቅሞብህ ተጠቅሞብህ ከዛ በኋላ አንድ ቀን ተሰብረህ ትቀራለህ ማለት ነው። መቆም የሚያስችለው በህይወት ነው። ቅድም ወዳልከኝ ነገር እንዳልከው በተለያየ ዘመናቶች ውስጥ ተነስተው ሰዎች የጸጋ ስጦታን ብቻ ሳይሆን እግዚአብሔርንም የለም ብለዋል። ባለፉት ዓመታት በደርግ ዘመን እግዚአብሔር የለም ተብሎ በአደባባይ ተሰብኳል። ዛሬም እግዚአብሔር የለም የሚሉ፣ እግዚአብሔር ላለመኖሩ ማጣቀሻ እየጠቀሱ የሚያስተምሩ አገልጋዮች አሉ። እግዚአብሔር ግን የለም አለ፣ ሕያው ነው። እሱ የዘላለም አምላክ ነው። እግዚአብሔር የለም ለሚሉት እየመጣ ይኸው እኔ እግዚአብሔር ነኝ እያለ እቃቃ የሚጫወት አምላክ አይደለም። እግዚአብሔር ለመኖሩ እኔ እናንተ ምስክር ነን። ስለዚህ የነብይነት አገልግሎት የለም ስላሉ ሰዎች የለም ማለት አንችልም። ሰዎች ደግሞ የሌለን ነገር አለ ብለው ስላሉ ማምጣት አንችልም። እኛ ከኔም በላይ ትልልቅ የእግዚአብሔር ነቢያቶችን አስታውሳለሁ። አሁን ነቢይ ለማ River Church፣ እኛ ጅማ ልጆች ሆነን እኔ ትንቢት ሲናገሩ መጀመሪያ የሰማሁት ነቢይ ለማ ናቸው። ሙሉ ወንጌል church ህፃናት ሆነን Sunday school ከነ ፓስተር በቃሉ ጋር ከነ በእምኒ ጋር Sunday school ተቀምጠን እሳቸው ትንቢት ሲናገሩ አስታውሳለሁ። በልሳን ተናግረው የሚሆነውን ዘመን፣ even በዘመኑ ላይ የሚሆነውን፣ በቤተ ክርስቲያን ላይ የሚሆነውን፣ በሀገር ላይ የሚሆነው፣ በከተማ ላይ የሚሆነውን ነገር ሲናገሩ ሰምተናል። አሁንም ይቀጥላል። ሁልጊዜም ሰይጣን ማሰብ ያለብን ነገር እግዚአብሔር ለቤተ ክርስቲያን የሰጠውን ስጦታ ሰዎች እንዳይጠቀሙ attack ለማድረግ፣ ለመምታት ያንን purpose ይጠቀማል። አሁንም በእኛ ዘመን ብዙ ሺህ እልፍ ነቢያቶች አሉ። እልፍ ነቢያቶች። ዋናው ነገር ግን አልተገለጡም፣ አልታዩም፣ አልወጡም የሚለው እንጂ ቤተ ክርስቲያን ባለችበት በሙሉ በአዲስ ኪዳን ነቢያቶች አሉ። ምክንያቱም ለቤተ ክርስቲያን ስለተሰጠ ቤተ ክርስቲያን ባለችበት ሁሉ ነቢያቶች አሉ።
ተመልካቾቻችን፣ እንግዲህ የዛሬውን ቆይታ በዚህ እናበቃለን። በሚቀጥለው ሳምንት ከነቢይ ኢዮብ ዋቅቶላ ጋር ያለንን ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው።